በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጻድቅ ሰው ሞት በእግዚአብሔር ፊት የተከበረ ነው። መዝሙረ ዳዊት መዝሙር 116። ወራት ተፈራርቀው መስከረም ሲመጣ አዲስ ዓመትን፣ ታህሳስ ሲለጥቅ ልደት ወይም ገናን እንደምንናፍቅ ሁሉ ወርሃ ሐምሌም ሲደርስ በዛ ዝናብና ብርድ ውስጥ ዝናቡ የሚያሞቀን፣ ብርዱ ለሌሎች ጥርሳቸውን ሲያንቀጫቅጨው ለእኛ የደስታ ፈገግታ የሚፈጥርልን፣ ናፍቀነው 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 በምጥ የሚደርስልን ወር ነው ሐምሌ። ሐምሌ 26 የጻድቁ ቅዱስ ዮሴፍ ክብረ በዓል ለምንወደውና ለምናከብረው እግዚአብሔርን እንደሚፈራና ለሰው ልጆች እንደሚራራ በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ የተገለጸለት፣ ስሙን ስንጠራው ልባችን ለሚደልቅለት፣ ልጅነታችንን ጠብቆ ጉርምስናችንን አርቆ በቤቱ ዛሬ ላይ ሰው እንድንሆን ሰው አድርጎ ላነጸን አብሮ አደግ ወንድም እህቶቼ፣ እናት አባቶቼ ለአባታችን ለቅዱስ ዮሴፍ በዓል እንኳን አደረሳችሁ። ጻድቁ ቅዱስ ዮሴፍ ከመቤታችን ጋር ከጌታ ውልደት በፊትም ሆነ በኋላ ብዙ ፈተናና ስቃይን አብሮ ያሳለፈ፣ ከጎናቸው በመሆን ድግር ጠርቦና ለዝቦ በመሸጥ ይኖር ነበር። በስደትም ጊዜ 3 ዓመት ከመንፈቅ ረሃቡን፣ ሐሩሩን፣ መዓልትና ሌሊቱን ከጎናቸው አልተለየም። አይሁድም ጌታን ወልደ ዮሴፍ የሚሉት ከዚህ በተገኘ ነው። ለዚህ ነው አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ ያለው ደራሲው አባ ጽጌ ድንግል። በ114 ዓመቱም ክብርት ነፍሱ ከሥጋው ተለይታለች። እናም የዚህን ጻድቅ አባት ዕረፍት በደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ሐምሌ 26 በድምቀት ስለሚከበር እናንተም ተገኝታችሁ የበረከቱ ተካፋይ እንድትሆኑ በአክብሮት እንጋብዛለን። ቅዱስ ዮሴፍ የአብራኩ ክፋይ ያልሆነውን ክርስቶስን እንደ አባቱ ሆኖ አሳደገ። ወደ ግብፅ ምድር በሚወርዱም ጊዜ ያልወለደውን ሕፃን ተሸክሞ ድንግሊቱን አገለገላት። ምንም እንኳን በሥጋ ባይወልደውም ቅዱስ ዮሴፍ ለጌታ ያጎደለው ምንም ነገር ስላልነበር ድንግል ማርያም እንኳ በሰው ፊት አባትህና እኔ በሰው ፊት ስንፈልግህ ነበር ብላ በትሕትና የጻድቁን አስቀድማ ራሷን አስከትላ ስትጠራው አላፈረችበትም። ቅዱስ ዮሴፍ በዚህ ግብሩ ያልወለዷቸውን ልጆች እንደ ልጅ ለሚያሳድጉ ሁሉ አርአያ ሆነ። ይህን የተቀደሰ ተግባር የሚያደርጉ ሁሉ የቅዱስ ዮሴፍ በረከት ይድረሳቸው። ምንጭ የብርሃን እናት ከዲያቆን ወልሳነ እፍረት ሄኖክ ኃይሌ። ጻድቁ አባቴ ዘንድሮም ዓመታዊ የዕረፍት በዓልህን ልናከብር ልጆችህ ንፍቅ ጉጉት ብለን ማክሰኞን እየጠበቅን ነው። የምንወድህ ያሳደግከን ሞገስ የሆንከን አባት ሆይ እባክህ እባክህ የኢትዮጵያ ሀገራችንን ሰላም አማልደን። አድራሻ በቀለበት መንገድ ከቦሌ ወደ ሳሪስ አቦ በሚወስደው መንገድ ላይ ከሐኪም ማሞ ወረድ ብሎ ወይም በዋናው መንገድ ከጎተራ ማሳለጫ ወረድ ብሎ ንፋስ ስልክ ፖሊቴክኒክ ኮሌጅ አለፍ ብሎ ካዲስኮ ቀለም ፋብሪካ ሳይደርሱ በስተግራ በኩል ያገኙታል። ልብ ይበሉ። በዚህ ታላቅና የመጀመሪያው ሐዋርያ በሆነ በታላቁ ጻድቅ በቅዱስ ዮሴፍ ቤተክርስቲያን ከጻድቁ በረከትን ተካፍለው ፈጣሪውን ያመስግኑ ስትል ቅድስት ቤተክርስቲያን ጥሪዋን ታስተላልፋለች።
ዮሴፍ አባታችን፣ ዮሴፍ አባታችን የተባረከ ነው።